የኦሮሚያ ብሔራዊ ክልላዊ መንግስት የ2014 ዓ.ም እቅድ አፈጻጸምና የ2015 እቅድን በተመለከተ ለጋዜጠኞች ማብራሪያ ሰጥቷል። በ2014 ዓ.ም የክልሉ አጠቃላይ ገቢ 52.27 ቢሊዮን ብር እንደሆነ የክልሉ የመንግስት ኮሚኒኬሽን ኃላፊ ኃይሉ አዱኛ ተናግረዋል። ይህንንም ገቢ በ2015 ዓ.ም ወደ 78.71 ቢሊዮን ብር ለማሳደግ መታቀዱ ተጠቁሟል። በማህበረሰቡ ተሳትፎ የዜግነት አገልግሎት በሚል መርሃ ግብር በ2014 ዓ.ም በ49 ቢሊዮን ብር ወጪ 3011 የቅድመ መደበኛ ትምህርት ቤቶች መገንባታቸውን የገለጹት ኃላፊው በ2015 ዓ.ም በ62.9 ቢሊዮን ብር 6000 ተመሳሳይ ትምህርት ቤቶችን መገንባት እቅድ ስለመያዙም አስገንዝበዋል። ከዚህ እቅድ ውስጥ 2000 የሚሆኑት ትምህርት ቤቶች ግንባታቸው ስለመጀመሩም ተነግሯል። የክልሉ የጸጥታ ስጋት ሌላው በመግለጫው ላይ ትኩረት የተሰጠው ጉዳይ ነው። ኦነግ ሸኔ ላይ በተወሰደው እርምጃ የታጣቂው ቡድን እንቅስቃሴ ስለመገታቱ የክልሉ የመንግስት ኮሚኒኬሽን ኃላፊ ኃይሉ አዱኛ አመላክተዋል። በኦሮሚያ ክልል በሚገኙ 8 ዞኖች የጸጥታ ችግር ስለመኖሩ በመግለጫው ላይ ኃላፊው ጠቁመዋል። የታጣቂው ቡድን አባላት በማህበረሰቡ ውስጥ ተሰግስገው ይገኛሉ ያሉት አቶ ኃይሉ ይህን እኩይ ዓላማ የሚፈጽሙ ኃይሎችን ማህበረሰቡ እንዲያጋልጥም ጠይቀዋል።
እንደሚታወቀው አሸባሪው ሸኔ ከቦታ ቦታ እየተንቀሳቀሰ በንጹሃን ላይ ጥቃት ያደርሳል። የጸጥታ አካላት ሲሄዱ ሲቪል መስሎ ህብረተሰቡ የሚቀላቀል አካል ነው። ቆሞ የሚዋጋ ያን አቅም ያለው ቡድን አይደለም። ይህ አሸባሪ ቡድን ግን ተመሳስሎ ማህበረሰቡ ውስጥ ነው ያለው። የማህበረሰቡ ትግል እጅጉን አስፈላጊ ነው ማለት ነው። ስለዚህ የህብረተሰቡን ተሳትፎ በእጅጉን ያስፈልጋል የሚባለው በዚህ ላይ ነው።
በክልሉ ያለውን የጸጥታ ችግር ፖለቲካዊ እልባት መስጠት እንዳይቻል እንኳን አሸባሪ ተብሎ የተፈረጀው ኦነግ ሸኔ እንደ ስራ ኃላፊው ገለጻ የጠራ አጀንዳ ይዞ አልተገኘም። አሁንም የክልሉ መንግስት የቡድኑ አባላት በሰላማዊ መንገድ እጅ እንዲሰጡ አሳስቧል። ይህ የማይሆን ከሆነ ግን በሸኔ ላይ የሚወሰደው እርምጃ ይቀጥላል ብለዋል አቶ ኃይሉ አዱኛ።
ይሄ አሸባሪ ቡድን ደግሞ አጀንዳ የሌለው ተላላኪ፣ የኢትዮጵያ ታሪካዊ ጠላት ተላላኪዎች ስለሆነ ለዚህ የሚያበቃው ገንቢ ሀሳብ የሌለው ድርጅት ስለሆነ በአሸባሪነትም የተፈረጀው ዝም ብሎ በነቢብ ሳይሆን በገቢር በሚያሳየው ባህሪ ነው። ያለው አማራጭ በሰላማዊ መንገድ እጃቸውን እንዲሰጡ፣ የሰላምን መንገድ እንዲከተሉ የኢትዮጵያ የኦሮሚያ ክልላዊ መንግስት፣ የኦሮሞ ማህበረሰብ ልሂቃን፣ አባገዳዎች፣ የሀገር ሽማግሌዎች ያላደረጉት ጥረት የለም ማለት ነው።
በሰሜኑ የኢትዮጵያ ክፍል ያለውን ጦርነት እልባት ለመስጠት ከህወሓት ጋር ለመደራደር መንግስት እየተዘጋጀ ይገኛል። የኦሮሚያ ክልል በክልሉ የተለያዩ ቦታዎች ንጹሐንን እየቀጠፈ የሚገኘው ያላባራ እልቂት በፖለቲካዊ መፍትሄ እንዲቋጭ የክልሉ መንግስት ፍላጎት ይኖር ይሆን የሚል ጥያቄ በመግለጫው ላይ ከጋዜጠኞች ተነስቷል። አቶ ኃይሉ አዱኛ የኦሮሚያ ክልል የመንግስት ኮሚኒኬሽን ኃላፊ ምላሽ ሲሰጡ ከኦነግ ሸኔ ጋር የሚደረግ ድርድር የለም ብለዋል።
ማንኛውም አካል በሰላማዊ መንገድ የሚንቀሳቀስ፣ የሀገሪቱን ህገ መንግስት ያከበረ፣ የሀገሪቱን ህልውና ተቀብሎ አጀንዳውን በሰላማዊ መንገድ የሚያራምድ ሁሉ በዚህ ይካተታል ማለት ነው። ግልጽ ነው። ነገር ግን የኢትዮጵያን ሀገረ መንግስት ካላፈረስኩ፣ ዜጎቿን ካላዋረድኩ በፍርሰቷ ላይ የሚል ግን በዚህ ላይ የኢትዮጵያ መንግስት የሚደራደር አይደለም ማለት ነው። ከአሸባሪ ጋር አጀንዳ ከሌለው ከተላላኪ ጋር የሚደረግ ድርድር የለም ማለት ነው።
አስፈላጊ ሆኖ ከተገኘ የጸጥታ ስጋት ባለባቸው አካባቢዎች የሚገኙ ዜጎችን አግባብ ባለው መንገድ ክልሉ ማስታጠቅ እንደሚጀምርም ተጠቁሟል።
ማስታጠቁም አስፈላጊ በሚሆንበት አካባቢ እናስታጥቃለን። ህዝቡ ራሱን እንዲከላከል፣ ከጸጥታ አካላት ጋር እንዲቆራኝ ጋቸነ ስርና ብለን ያቋቋምነው አንዱ ይሄ ነው ማለት ነው። ጋቸነ ስርና ህዝቡን ያነቃል፣ ያደራጃል፣ እንደ አስፈላጊነቱ ያስታጥቃል። እነዚህ ህዝብን እናደራጃለን ስንል ደግሞ ዝም ብሎ ሁሉንም አይደለም። በህዝብ ዘንድ በስነ ምግባራቸው የታወቁ፣ የህዝብንና የሀገር ፍላጎትና interest የሚያስከብሩ አርአያነት ያላቸው ግለሰቦች በሁሉም ቀበሌዎች አሉ፣ በሁሉም አካባቢዎች፣ ከተሞች አሉ። እነዚህን ነው የምናደራጀው።
በኦሮሚያ ክልል በቀጣይ ዓመት በሁሉም አንደኛ ደረጃ ትምህርት ቤት ለሚገኙ 7.5 ሚሊዮን ተማሪዎች ምገባ እንደሚጀመር ተገልጿል። በ1 ሚሊዮን ሄክታር መሬት በሁለት ዙር መስኖ ልማት 50 ሚሊዮን ኩንታል በ2015 ዓ.ም ለማግኘት መታቀዱም በመግለጫው ላይ ተነስቷል።